ማን ነው የቶፊቅን ድምፅ ከካሜራ ጀርባ የሰማው? ማን ነው የቶፊቅን ድምፅ የሰማው? ወይ ትጫወቱብናላችሁ፣ ቶፊቅ ነው ካሜራማኑ የምትሉ ሁላችሁም like አድርጉ። ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ዛሬ ይዤላችሁ የመጣሁት ርዕስ ውድ ቤተሰቦቼ ማሪናና ሶፊ ተገናኙ። Comment ኦች እንዳያችኋቸው እንግዲህ የእነሱ መገናኘት ምክንያት አድርጎ ካሜራ ጀርባ ይሰማ ነበር ድምጽ፣ የወንዶች ድምጽ ማለት ነው፣ የካሜራማን ድምጽ ልበላችሁ። ስለዚህ ያ ድምጽ የቶፊቅ ድምጽ ነው። እናንተ አልተጣላችሁም፣ ድራማ እየሰራችሁብን ነው፣ እየቀለዳችሁብን ነው የሚል በጣም በጣም ብዙ comment ተጽፏል። ውድ ቤተሰቦቼ በጣም ብዙ ማለት ነው። ግን የተጣላ ሰው ስራ አብሮ አይሰራም እንዴ? ለምሳሌ አሁን ቶፊቅ እና ሶፊ ተጣሉ እንበል፣ ግን የዩቲዩብ ስራ አብሮ መስራት አይችሉም ማለት ነው። በቃ ከተጣሉ ተጣሉ ነው፣ ሁሉ ነገር አለቀ አለቀ ደቀቀ። በቃ ቤተሰብ ዩቲዩብ ብቻ ነው አይሰራም። ውድ ቤተሰቦቼ ሀታ ነው ቢጣሉ ይህ ስራ ነው። ካሜራ ጀርባው ነው። ካሜራማናቸው ቢሆን ቶፊቅ ምን ችግር አለ? ቢያግዛት ማለት ነው። ቢያግዛትስ ምን ችግር አለ? ቆይች ልጅ እኮ ያሁን ጠባቸውን እንተወውና አሁን ተጣሉ ብንበልና ባለቤቱ ነበረች አይደለም? ስለዚህ ከተለያዩ በኋላ ቢያንስ የሚያስፈራ ብቻቸውን ሲሆኑ ምናምን ነው እንጂ ከሰው ጋር ሆኖ ማሪና ጀርባ አለች፣ ሌሎችም ካሜራማንም ሆነ አብረው የሚሰሩ ጓደኞቻቸው አብረው ከጀርባ ሊኖሩ ይችላሉ። በዛ ላይ ደግሞ እንደምታዩት ውጭ ነው፣ መንገድ ላይ ነው፣ መዝናኛ ቦታ ነው። ስለዚህ ከዚህ ቦታ ላይ ተውፊቅ አብሯት ካሜራማኗ ቢሆን ችግሩ ምንድን ነው? እናንተ የተመታችሁ comment ኦች ማለት ነው። አንዲት ነገር እኮ ግን አታመልጠንም እኛ comment ኦች፣ አንዲት ነገር ማለት ነው። በቃ እንደው ምንም አታመልጠንም። በቃ ያለ ገና እነሱ ማያውቁትን ማለት ነው። በባለፈው ዮኒ and ማሂ ነው እና አይደለም ማን ነበር ስማቸውን ረሳሁት አሁን እንጂ እነሱ ምንም አላወቁትም። ገና የሆነች ትንሽዬ ቤት ምናምን የነበረቻቸው አሁን አድገዋል ምናምን እና እዛ ቤት እያሉ አሬ ሀይሚ እርጉዝ ነሽ አሏት። ስሟ ጠፋች። ሀይሚ አይደለችም ማነው? የሚ ኤሚ ማድሬ ሀይሚ እርጉዝ ነሽ አሏት። እዛ እሷም ኧረ እኔ አይደለሁም ምናምን ብላ እንደገና ስትፈተሽ እርጉዝ ሁላ ተገኘች በ comment ኦች ምክንያት ማለት ነው። እና comment ኦች የማያውቁት የለም ለማለት ነው። ውድ ቤተሰቦች comment ኦች የማያውቁት ነገር የማይገቡበት ነገር የለም። በቃ እናንተ comment ኦች አድናቂያችሁ ነኝ፣ በነገራችሁ ላይ አድናቂያችሁ ነኝ። እና ትናንትና እንዳያችሁ ትናንትና የሰሩትን ቪዲዮ ማሪና እና ሶፊ ማለት ነው። ማሪና ልትናገር ስትል ተጠፋትም ልበላችሁ ነው የሆነ ማስተካከያ ሲሰጥ እኔም ድምጽ ሰምቻለሁ። የቶፊቅ ነው የማን ነው ለሚለው ወላሁ አለም። ምክንያቱም ባላየሁት ነገር እርግጠኛ ሆኜ ቶፊቅ ነው ማለት አልችልም። ገባችሁ አይደለ? የሌላ ሰውም ሊሆን ይችላል። ብቻ ድምጽ ነበረ፣ እኔም ሰምቻለሁ ድምጽ። ያው ማሪና እንደተገናኙ አካባቢ ስለነበረ ሳዳምጥ ነበረ ማለት ነው። ግን ያ ድምጽ የቶፊቅ ነው አይደለም የሚለውን አላውቅም። ግን ደግሞ እኔ የቶፊቅ ቢሆንስ ተለያይተዋል እንበልና፣ አዎ ተለያይተዋል። ግን አብረው ቢሰሩ ችግሩ ምንድን ነው? ምንድን ነው? ድራማ ነው ያስባላችሁ? ቆይ ሰው ከተለያየ በኋላ አብሮ ስራ መስራት አይችልም ወይ? ደግሞ እኮ እሷና እሱ ብቻ ቢሆኑ ኑሮ ሳህ ለምንድን ነው እንዴት ምናምን ወስዋሽ ሸይጧን ምናምን ይባላል። ያ እንደዛም ቢሆን ቤት ውስጥ ቢሆን ነው። እኮ ሜዳ ላይ ነው ቤተሰብ ሜዳ ላይ የት እስቲ ልም ያለ ሜዳ። በዛ ላይ ደግሞ ማሪና አለች። ከማሪና ውጭ ደግሞ ሌሎች ጓደኞቻቸው። በነገራችን ላይ ውድ ቤተሰቦቼ ቪዲዮ ሲሰራ ማለት ነው እንደው በትንሹ 20 20 ደቂቃ እንኳ ቢሰሩ፣ አሁን ይሄ 16 ነው 15 ደቂቃ ስንት ደቂቃ ነው የነበረ የነሱ ቪዲዮ እያየሁ ነው የምሰራላችሁ። 16 ደቂቃ ተኩል ነው ከ30 ነው የሰሩት። ስለዚህ በአንድ ሰዓት ብቻ በ20 በ20 ደቂቃ እንኳ ብናስበው አምስት ቪዲዮ መስራት ይችላሉ። ገባችሁ አይደል? አምስት። ስለዚህ ተሰባስበው መጣው የየራሳቸውን ርዕስ ለብቻ እዛ ልብስ እየቀየሩ ብዙ ቪዲዮ መስራት ይችላሉ። ስለዚህ እነዚህ ልጆች አሁን ቶፊቅ ካሜራ ጀርባ አለ የምትሉት እሱም ለራሱ ሊሰራ መጥቶ ሊሆን ይችላል። ገባችሁ? ቪዲዮ በአንድ ቀን ባይለቀቅም ግን በአንድ ቀን በጣም ብዙ ቪዲዮ ይሰራል። Idea ላለው ሰው ማለት ነው። Idea ላለው ሰው በአንድ ቀን ብዙ ቀረጻ ይደረጋል። ብዙ ቀረጻ ማለት ነው። እንደነገርኳችሁ የሚለቁት 15 20 ከዛ በታች የሆነ ደቂቃ ስለሆነ አንድ ሰዓት ደግሞ 60 እንትን ነው።
60ውን ለአምስት ስታካፍሉት 20 20 ይሆንላችኋል። ሀምሻ ሂሳብ ይለፈኝና፣ ሂሳብ ይለፈኝና ውድ ቤተሰቦቼ፣ አንድ የተሰብስበው መጣው ዩቲዩበሮች ለማለት የፈለኩት ባጭሩ፣ አሁን ቶፊቅ አለ ጀርባ ካሜራማን ምናምን ያላችሁት፣ በነገራችን ላይ እኔ ቶፊቅ የሶፊ ካሜራማን ቢሆን ምንም ችግር የለውም። በቃ አብረው ያሳለፉትን ጊዜ አለ። እነዚህ ልጆች አልተበዳደሉም፣ አልተገዳደሉም፣ ዘመድ አልተገዳደሉም፣ ደም የለባቸውም አይደል? ስለዚህ አብረው ቢሰሩ ችግሩ ምንድን ነው? ምንም ችግር የለውም። ይስሩ አብረው። እየቀለዱብን ነው የምትሉ ደግሞ ላ ስራ ነው፣ ቤተሰብ ስራ ነው፣ ዩቲዩብ እኮ ስራ ነው። ተው ተው። ስለዚህ አብረው ቢሰሩ ችግር የለውም። ለማንኛውም ዩቲዩብ ለመስራት እንደነገርኳችሁ ብዙ ሰው ያስፈልጋል። ስለዚህ አዲስ አበባ ያሉት ዩቲዩበሮች ደግሞ አይታችኋቸው ከሆነ በብዛት አንድ ላይ ሆነው ነው የሚሰሩ። ስለዚህ አሁን እዚህ መዝናኛ ሲመጡ አብረው መጠው ሊሆን ይችላል። በጣም ብዙ አሁን ካሜራ ጀርባ ብዙ ይኖራሉ። ካሜራ ላይ የምናያቸው ሶፊና ማሪና ትጠገብ፣ ማሪና ትጠገብ ስለሆነች ብቻ ነው እንጂ እዚህ ላይ የምናያቸው ከካሜራ ጀርባ ሲያወሩ እንደሰማችኋቸው ሌላም ተጨማሪ ሰው ሊኖር ይችላል። ገባችሁ አይደል? ሌላም ተጨማሪ ሰው ሊኖር ይችላል። ግን ቪዲዮ የሚለቀቅ ሁሎችም አንድ ላይ አይለቁም። ገባችሁ አይደል? ዛሬ የቀረጹትን አስቀምጠው አስቀምጠው ነው እየቆዩ የሚለቁላችሁ። ልክ እንደ የእነንትናን ቪዲዮ አይታችሁት ከሆነ፣ የነ ሩታን፣ የነ ዳኒን፣ የነ ሪሞን አይታችሁት ከሆነ ለምሳሌ አንዴ ይቀርጹላችሁና ልብስ እየቀየሩ ምን እያሉ እዛ መዝናኛው ላይ አንዴ ይቀርጹና እዛ አንዱን ባንዱ አንዱን ባንዱ ይለቁታል ማለት ነው። አንድ የሚሰራ ቪዲዮ ነው በነገራችን ላይ፣ ይሄ የውሸት ነው እንጂ ብዙ ቪዲዮዎች አንድ ቀን የሚሰሩ ናቸው እንጂ ለአንዷ ቪዲዮ ያን ሁሉ ሰዓት የምታቃጥሉ ከሆነ፣ ለአንዷ ቪዲዮ ያን ሁሉ የሄዱ የሚያቃጥሉ ከሆነ እኮ ትርፍ የለውም፣ ክሳራ ነው። ገባችሁ አይደል? ትርፍ የለውም፣ ክሳራ ነው። ለምሳሌ ዛሬ ሶፊ ይችን ብቻ ቪዲዮ ከሆነ ቀርጻ የሄደች፣ ከዚህ ድረስ መጣ። እዚህ የሚያምር መዝናኛውን በደንብ አያሳዩንም እንጂ እንደምታዩት አረንጓዴው አበባው ምናምን ይታያል። አካባቢው ጽድት ያለ ነው። ጽድት ያለ ፎቁ ምናምን፣ ፎቁ እንኳ ያለቀም አይመስል ገና ነው። ሀምሼ አረንጓዴው እንደምታዩት የሚያምር አረንጓዴ ነው። እዚህ ድረስ መጣ አንድ ቪዲዮ ብቻ ሰርታ ከሄደች እናደዳለሁ እኔ ማለት ነው። ሌላ ተደጋሚ ለእሷ ባይሆንም ለጓደኞቿ ሲሆን ለእሷ ብቻ። ባጭሩ ለማለት የፈለኩ ሶፊ ማሪና ይቅርታ ተጠያየቁ። ማሪና ምንም ጥፋት ባይኖርብኝም ይቅርታ ብላለች። ይቅርታ በተለይ ይቅርታ መጠየቅ አንዳንድ comment ኦችን ላንብብላችሁና እመለሳለሁ ወደ ፍትፍቴ። ይቅርታ መጠየቅና ይቅርታ መስጠት የሚችሉ ሰዎች በጣም ጎበዞች ናቸው ብላለች። ትክክል ማሪና የኔ የዋህ፣ ማሪና የዋህ ነሽ። ጥፋቷን ሳታውቅ ይቅርታ ማለቷ በራሱ ጥሩ ነው ብላለች። ትክክል ትክክል። ማሪና ጀግና፣ ይቅርታ ማለት ታላቅነት ነው። ማሪና የቶፊቅን ድምፅ የሰማችሁ ማን ነው? የቶፊቅን ድምፅ የሰማ ትጫወቱብናላችሁ። ቶፊቅ ነው ካሜራማኑ። እና ቢሆንስ ምንድነው ችግሩ? ቆይ የተለያየ ሰው ስራ አብሮ መስራት አይችልም ወይ? እነዚህ ልጆች በቃ ባልና ሚስት መሆን አይችሉም፣ አንችልም ብለው ተለያዩ አይደል? ስለዚህ ስራ የቪዲዮ ስራ ግን አብረው መስራት አይችሉም ወይ? የዩቲዩብ ስራ አብረው መስራት አይችልም ወይ? ቶፊቅ ሲቀርጽ ሶፊ ካሜራማን ብትሆን ምን ችግር አለ? ማሪና አብራቸው ብትሆን እያለች አይደል? ሰው አብሯቸው አለ አይደለ? ምንድነው ችግሩ? ዝም ያለ ነጃ ወጣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ትክክል። አንቺ ጎበዝ ስትሆኚ ወዳጆችሽ ይበዛሉ ብላለች። ትክክል ሶፊ፣ ዋናው አንቺ ጎበዝ ሁኚ እንጂ ማንም ሰው ይመጣል፣ ይቅርታም ያጠፋውም ያላጠፋውም ይጠይቀሻል። ዋናው ጎበዝ ሆኖ መገኘት ነው ብላለች። ትክክል በጣም ወላሂ ምንም አልቀልድም። የመዳም ቅመሞች እወዳችኋለሁ። እኛ ምን ወድሻለን። እኛ ቅን እናመሰግናለን። እኛ ለእኛ ካልተዋደድን ማፊ ፋይዳ። መዋደድ ብቻ ሳይሆን ደግሞ like እንደራረግ፣ subscribe እንደራረግ ሁላችንም። ማሪና የኔ ንግስት፣ የኔ ቆንጆ ስወድሽ ኑሪልኝ ብላለች። እኛ ምን ወዳታለን። ማሪና ጥሩ ሰው ነች፣ ገር ነች፣ ልቧ ምንም አያውቅም፣ ደስ የምትል ብቻ። ካሜራማኑ ቶፊቅ ነው የምትሉ like ብላ ይኸው ስንት like መሰል። ይሁን ይሁን እና ምንድነው ችግሩ? ይስሩ አብረው ይሁን። ኧረ ተው ተው ተው። ሶፊን 100K እናስገባታ። አዎ ማሻላ 95 ምናምን አልፋለች። 100 ለመግባት የሚቀራት በጣም ትንሽ ነው። ማሪና አስታርቂያቸው የሚሉ ትሉ like አድርጉ ይብላለች። እንግዲህ ይታረቁ ይታረቁ የሚል ሰው በዝቷል። እኔ ግን በባለፈው